የረመዳን ውስጥ ዱዓይ ጠብ እንደማይል፣ ዱዓው መቅቡል እንደሚሆን አስታውሳናለች።
የማዳም ቅመች ደግሞ ደሞዝ ማትበላ የለም። ደሞዛችሁ እንዳትበሉ። ማዳም እናት፣ ሰውዬው አባት፣ ልጆቹ ወንድም እንደሚሆን አላህ ያርግላችሁ።
እዚህ ላይ የሚጨምርበት ነገር የ7 ወር ደሞዝ ማለት ቀንና ማታ ወይም እዛ ቦታ ተቀምጣ ወር ሙሉ ተቀምጣ ነው ያጣች አይደለም። اللهم إنك عفو كريم تحب العفو فاعف عنا. اللهم إنك عفو كريم تحب العفو فاعف عنا. اللهم إنك عفو كريم تحب العفو فاعف عنا. اللهم تقبل صيامنا ودعاءنا وركوعنا وسجودنا يا رب العالمين، آمين. وعليكم السلام ورحمة الله وبركاته። أهلين፣ እንኳን ደህና መጣሽ።
እንኳን ደህና ጠበቀኝ ባለቤቴ። ጀዛከላህ ኸይር ለዱዓክ።
አሚን።
አሰላሙ አለይኩም
ወረሕመቱላሂ ወበረካቱ።
ውድና የተከበራችሁ የረጃ እንዳ ቤተሰቦቻችን እንዴት ናችሁ?
ሰላም ናችሁ?
ሰላማችሁ ባላችሁበት ብዝት ትርፍርፍ ይበል።
አሚን።
እያለን ይኸው ደስ በሚል ቪዲዮ፣ ዘና ፈታ በሚል ቪዲዮ መተናል። ፍቀዱልኝ እንዴ፣ ምንድን ነው ማለታችሁ አይቀር እና ያ አላህ ከምንም በላይ ምን ደስ እንደሚል ታውቃላችሁ? እኔ መጀመሪያ ከተፈጥሮዬ ደስታም ያስለቅሰኛል፣ ሀዘንም ያስለቅሰኛል። ትንሽ ነው በቃ ደስታም ትንሽ ነው የሚያስለቅሰኝ። እና አንዲት commenter ኣችን የዛሬ አመት ዱአ አርጉልኝ ብላ አስታውሳለሁ። እርጉዝ ነበርኩኝ። ዱአ አርጉልኝ የቲም ነኝ፣ እናትም አባትም ወንድም እህትም የለኝም፣ ዱአ አርጉልኝ ልጅ እንድሰጠኝ ብላ ሀቂቃ አስታውሳለሁ። ወላሂ ያቺ ቪዲዮ አስታውሳለሁ። እርጉዝ ነበርን፣ ዱአ አርገንላታል ከልባችን። የዛኔ ወላሂ ሰለምቴ ናት። እና አሁን ደግሞ ማሻላ ተባረካላ ዱአችሁ እስትጃብ ሆኖ
እስኪ ምን አለች ምን አለች? እስኪ ለመጀመሪያ እንየው።
እንየው እስኪ እቺ ቪዲዮ like like አርጓት።
አዎ፣ እቺ ቪዲዮ አሰራጩ ለዓለም እንደሊደርስ በዚህ ረመዳን ውስጥ ኢንሻአላህ። እናንተም በዚህ ቪዲዮ እያያችሁ አንድ ነገር ጉለት ካላችሁ ለድንገት ልትስተካከሉ ትችላላችሁ። እኛም ደግሞ ጉለታችን ያለበት ቦታ እናንተም ደግሞ እዚህ ቦታ ሀርሙ እንደልትሉ ነው እኛ ይህን ቪዲዮ ምንሰራ። እኛም ተጠቅመን ጾማችን መቅቡል ሆነን ለእናንተ መቅቡል ሚሆን አላህ ያደርግልን። በአንድን ማግኘት ነው የምንፈልገው እንጂ እኛ አግኝተን እናንተ ማጣት፣ እናንተ አግኝታችሁ እኛ ማጣት ምንም ጥቅም የለም አይደለም። በዚህ አጋጣሚ ባለፈው አመት ወላሂ ያስታውሳለሁ ልጅቷ እንደውም ግቢ ውስጥ የሆነ ነው እየቀረጽን በዛን ቀን ቪዲዮ ሙከየፍ ስለሚጨው አንድ ነገር ብላለች። እስኪ በዛን ጊዜ ልጅ የለኝም፣ እኔ ብቸኛ ነኝ፣ አደራ ዱዓዬ አርጉ፣ በዱዓችሁ እንዳትረሱኝ እህት ወንድሞቼ፣ እኔ ብቸኛ ነኝ ብላ ነው comment የጻፈች። በዛን ቀን ዱዓ ያደርግልናት። ዛሬም ደግሞ አዲስ ነገር እዛ መጥታለች። እስኪ አብረን እናነባለን። እናንተም ደግሞ አንብቡላችሁ።
እኔ ላንብብ? እሺ፣ አንብብ አንተ። ምን እንዳለች ማለት ነው።
ማሻ አላህ፣ አላህ ይጨምርላችሁ፣ ግን አትጥፉ፣ ቶሎ ቶሎ ኑ ሀባይቢ። ካስታወሳችሁኝ የዛሬ አመት ረመዳን ላይ ዱዓይ አርጉልኝ አላህ ልጅ እንዲሰጠኝ፣ እህት ወንድም እናት አባት የለኝም፣ ብቸኝነት በጣም ይሰማኛል ብያችሁ ነበር እና አሁን መውለጃዬ ተደርሷል እና በሰላም አላህ ልጅ እንዳሳቀፈኝ በዱዓችሁ አትርሱኝ። ወላሂ ዱዓችሁ ጠብ አይልም። እህቶቼ በስደት ነኝ፣ ማንም የለኝም ከአላህ በስተቀር እና በዱዓችሁ አትርሱልኝ። ሰለምቴ እህታችን ነኝ። ጀዛከላሁ ኸይር ብላለች።
ዱዓ አድርግላት አላህ በሰላም ሳትደክም ሳትለፋ ሳትል።
ሱብሓነላህ ሱብሓነላህ።
ማሻአላህ ተባረካላህ። ማሻአላህ በላ።
ማሻአላህ
ማሻአላህ በሏት። ማሻአላህ በሏት።
ወላሂ እኛ እንደዚህ አልጠበቅንም። እኛ አላህ መቅቡል እንደሚያደርግ ተስፋ መቼም ተቆርጠን አናቅም። በአላህ ተስፋ አይቆረጥም። የእኛ ብቻም አይደለም፣ ቤተሰቦቻችንም በ comment መጥቶ ዱዓ እያደረጉለት ነበር።
ሱብሃነላህ።
ሱብሃነላህ።
የማን ዱዓ እስትጃብ እንደሚደረግ ሰው አይታወቅም። አንድ ጊዜ ላቋርጥና አቡ ቢላል፣ በዚህ አጋጣሚ ዱዓ እኮ ለሶስት ነገሮች ይጠቅማል።
ይጠቅማል።
እስቲ
አዎ፣ ዱዓይ ለሶስት ነገሮች ይጠቅማል። አንዳንድ ሰዎች ዱዓዬ መቅቡል አልሆነም ብለው ይጨነቃሉ።
ያለቅሳሉ፣ ያዝናሉ።
ዱዓይ ምንም ነገር ጠብ አይልም። እናንተ ብቻ በንጹህ ልብ ዱዓይ ማድረግ ነው እንጂ አንድ ዱዓይ ከአላህ በላ ከላይም ይሁን ከታችም ይሁን ከሰማይም ይሁን ከአርድም ይወጣም ይሁን በላ የሚመጣ ይከለክላል።
ያኔ የሚፈልጉት ነገር አላህ ካልሰጣቸው ማለት ነው።
ማለት አሁን አንቺ ላይ አንድ በላ ማውረድ የመጣ ከዱዓይ ጋራ ይላፋል፣ አይወርድም አንቺ ላይ።
ሱብሃንአላህ።
ለምን? ዱዓይ መከላከያ ነው ማለት ነው።
ያ የምትፈልገው ነገር ስላልሰጠ ማለት ነው።
የምፈልገው ነገር አሁን
አሁን አንድ ነገር ላቋርጥና አንድ ነገር ፈልገን ዱዓ እናደርጋለን አይደለ? ሰዎች ያ ነገር አላህን ለምኜ አልሰጠኝም ብሎ ያዝናሉ። እነሱ ግን አላወቁም። ያ ዱዓቸው ከባድ ሙሲባ።
አዎ፣ ከባድ ሙሲባ ወይም አፊያ ለማጣት ይሆናል፣ ወይም ምላሳችን እንዳላወራ ሊይዝ ይችላል። ይሄ ነገር እንዳይወርድ ይከለክላል፣ ይመልሳል። አይቻልም መውረድ። አንድ እንደዚህ ይጠቅማል። ሁለት ደግሞ አንቺ የምትፈልጊው ነገር ወዲያው ቀጥታ ይሳካልሻል። ቀጥታ። ሶስት ደግሞ የበለጠ ይሄ ነው። ሰው ግን ይሄ ለምን ቶሎ እንትን አላገኝም፣ ለምን እንደዚህ ለምናለው ብለው መጠፋሽ የለብን። ሶስተኛ ደግሞ አክራ ይጠቅማል።
አኺራ ላይ ይሰጥሃል።
ለጀነት እንደልሰጠኝ መንገድ ይከፍታል ማለት ነው። ይሄ ሶስት ቦታ ይከፈላል ዱዓ። አሁን አልሐምዱሊላህ ረብል ዓለሚን እቺ ልጅ አንዳንድ ነገር አስታውሳናለች። ዱዓችን መቅቡል እንዲሆን፣ የቤተሰቦቻችን ዱዓይ መቅቡል እንዲሆን፣
Commenter ኦች እንዳለ ዱዓ አድርጎላታል።
የረመዳን ውስጥ ዱዓይ ጠብ እንደማይል፣ ዱዓው መቅቡል እንደሚሆን አስታውሳናለች።
ማሻአላህ ተባረከላህ። ማሻአላህ ተባረከላህ። ማሻአላህ።
ማሻአላህ ተባረከላህ። ለምን እኛም በንጹህ ልባችን ነው ዱዓ ያደረግን፣ እኛም ተጠቅመን እነሱም ይጠቀም አላህ ያደርገው።
በባዶ ሆዳችን። አሚን አላህ።
አሁን ደግሞ ይሄ ልጅ ባለፈው እንደ ሊያገኝ ባለፈው አመት እንደ ሊያገኝ ተራሮጬ ብቸኛ እንደሆነ አባት እናት እንደሌለ ተናግሬ ዛሬ አላህ ሆዴ ውስጥ አስቀምጦናል።
ሱብሃንአላህ። ማሻአላህ ተባረከላህ።
ዛሬ ደግሞ ኢንሻአላህ በዚህ ምክንያት ስላገኘው ብቻ ሳይሆን አሳቅፌ እንደሊያይ ዱዓይ አሁንም ጨምሩልኝ ብላለች።
ኢንሻአላህ እናንተም
አልሐምዱሊላህ የሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ለመጀመሪያም በሰለዋት ዱዓ የሚወርደው፣ በሰለዋት የሚጀምረው ዱዓ መቅቡል ነው አሉ።
ማሻአላህ ተባረከላህ።
እኛም አሁንም በባዶ ሆዳችን እየጾምን ዱዓ እያደረግን እንገኛለን።
ኢንሻአላህ።
ለመጀመሪያ እህታችን በፊት ሁሉም ነገር አባት እናት የለኝም ብላ ስላለቀስሽ አሁን ደግሞ ስላገኘሽ አላህ ወልደሽ እንደልታሳቅፍ ቀን ያደርስልሽ።
አሚን አላሁመ አሚን።
ወልደሽ ልጅሽን አይተሽ አቅፈሽ ደግሞ መተሽ comment አሁንም ጽፈሽ አልሐምዱሊላህ ረብል ዓለሚን ዛሬ አግኝቻለሁ ምቲ አላህ ያደርግልሽ። ልጅ ብቻ ሳይሆን ሳሊህ ልጅ፣ ጥሩ ለጎረቤት፣ ለዓለም፣ ለሙስሊም የሚሆን ልጅ አላህ ያደርግልሽ። አንቺ ጠቅሞ ተርፎ ማለት ነው የሚያርግልሽ አላህ ያርግልሽ።
ምጡን የሚያቃልልሽ።
ምጡ የሚያቃልሽ፣ ሳታቅ ወልደሽ ማያት ብቻ።
ህመም ሳታቂ።
ህመም ሳታይ አላህ ይስጥሽ። አላህ በሰላም ይገላግልሽ።
ይገላግልሽ አቦ።
አላህ በሰላም ይገላግልሽ። አላህ ደስታ በደስታ አላህ ያደርግልሽ።
አሚን። አቤት።
እና እሷ ብቻ ሳይሆን ቤተሰቦቻችን መጥቶ ለእሷም ዱዓ የሚያደርጉ ለእኛ የሚያደርጉ ደግሞ ሀጃችሁ የውስጡ የውጩ አላህ ያውጣላችሁ።
አሚን አሚን አሚን።
አላህ ነው የሚያውቁ ሀጃ ሁሉም። ማንም ሰው ከኛ ጀምሮ ሀጃ ያጣ ሰው የለም።
አሚን።
ሀጃችሁ አላህ ይሙላላችሁ።
አሚን።
በዚህ ረመዳን ውስጥ የፈለጉ ነገር አላህ ይስጣችሁ።
አሚን።
ለእኛም ደግሞ አላህ ይስጠን።
አሚን። ሌላም commenter አለች።
ለእኛም ደግሞ አላህ ይስጠኝ።
አሚን።
ለእናት አባቶቻችሁ ደግሞ አላህ እድሜያችሁ ያስረዝሙ።
አሚን።
የሞቱ ደግሞ አላህ የርሐማችሁ።
አሚን አሚን።
ኸይራችን ደግሞ አንድ ጠብ እንዳይል፣ መሬት እንዳይወድቅ።
አሚን። አሚን አሚን።
አልሐምዱሊላህ ከኸይራችን ሁሉም መቅቡል አላህ ያርግልኝ።
አሚን።
ዱዓ እናስረዝማለን። አላህ እድሜችን ያስረዝምልን።
አሚን አሚን።
አላህ መቅቡል ያድርግልኝ።
አሚን።
እሺ፣ ሌላ ቀጣይ ዱዓይም ደግሞ አለ። ሌላ ቀጣይ comment አለ እያልሽ ነው።
አዎ እሺ። እንካ። እቺ ቪዲዮ እንግዲህ ያው ኸይር ስራዎችን ያመናል ሙስሊሞች፣ አብዛኛው የኛ ሙስሊሞች ወላሂ ላዚም ቪዲዮ like አድርጉት። አይዟችሁ ነፃ ነው፣ ኸይር ነው። ስለ አላህ ነው ያወራነው። ቪዲዮ like አድርጉት። እሺ ሌላ ደግሞ እህታችን ትላለች። እሺ ላንብብ ወላ ታነባለህ?
እሺ እስኪ።
እሷ በጣም ይከብዳል። ብቻ ያለ ነገር ነው። እኔም ይሄ ደርሶብኛል ይሄ life።
አዎ፣ ጊዜያችሁ ግን በዱዓይ ነው የጨረስኩት። በዚህን ሰዓት ዱዓይ ስለሆነ ነው። ዱዓይ ሰው መርዘም ነው የሚፈልገው እንጂ በዚህን ሰዓት ባሳጠር አይፈልግም። ለምን ከዛ ዱዓይ ውስጥ ብዙ ነገር ይገኛል። እኛው አሁን ለዱንያ ነው የምንጨነቀው፣ ለዱንያም ልናገኝ ይችላል። ለዚህ ነው። እስኪ ለዚህ ልጅ ደግሞ በጣም ይከብዳል መሰለኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ እህቶችና ወንድሞች፣ ሰዎች የ7 ወር ደሞዜ አልሰጡኝም። አላህ እንድልሰጠኝ በዱዓችሁ አስታውሱኝ አለች። ላኢላሃ ኢለላህ ሙሐመዱ ረሱሉላህ።
እኔም ደርሶብኛል። የ4 ወር ደሞዜ ከልክሎኛል። ሀቂቃ ለመናገር እንደውም በጥፊ ተመትቻለሁ። ሀቂቃ ለመናገር ማለት ነው። ይሄ ግን ያለ ነው። እቺ እኔ ዱዓ ላድርግላ ወላ ታረጋለህ? አድርጋ አንተ።
ችግር የለም፣ አደርግላታለሁ። አንቺን ብታረግ ምንም ችግር የለም።
አልሐምዱሊላህ ሰላቱ ወሰላሙ አላ ያ ረሱለላህ ሰለላሁ ዐለይሂ ወሰለም። አክብረሽን የቻናሌ ቤተሰቦች የሚከታተሉኝ በዱዓችሁ ብለሽ comment ጽፈሻልና አቦ ብስሚላህ ራህማን ራሂም ሴትዮዋ እንቅልፍ ያሳጣት። በተኛችበት ህልም አይታ እንዴ የሰራተኛዬ ደሞዝ ሳልሰጣት ብላ ህልም አይታ የከሌ አፉ በይኝ እንኪ የ7 ወር ደሞዝሽ ብላ አቦ ትስጥሽ፣ ነይ ውሰጂ አፉ በይኝ ብላ ጨምራ ትስጥሽ። ተቀብለሽ ደግሞ ያ አላህ ሀዩ ወረጃሉ ይኸው ተቀብያለሁ ሱብሃንአላህ ጀዛኩም አላህ ኸይር ብለሽ comment ምጽፊው አላህ ያርግሽ። አቦ ሀቃችሁን የማዳም ቅመች ደግሞ ደሞዝ ማትበላ የለም፣ ደሞዛችሁ እንዳትበሉ። ማዳም እናት፣ ሰውዬው አባት፣ ልጆቹ ወንድም እንደሚሆን አላህ ያርግላችሁ። አሚን ማለት ጥሩ ነው። አሚን በሉ። ዱዓ የማን ዱዓ እስትጃብ የማያደርግ የማን እንደማያደርግ የሚያውቀው አላህ ነው። የዱዓ ትንሽ የለውም። አሚን በሉ። Comment ቪዲዮንም like አድርጉት። አልሐምዱሊላህ።
መሰል ለሙሐመድ እዚህ ላይ የሚጨምርበት ነገር የ7 ወር ደሞዝ ማለት ቀንና ማታ ወይም እዛ ቦታ ተቀምጣ ወር ሙሉ ተቀምጣ ነው ያጣች አይደለም።
እኔ ግን ጥያቄ አለኝ። ይሄ ሁሉ ወር ጊዜ ሳይሰጧት ምን ነው አጠፋም እንዴ?
የ7 ወር ነገ ያገኛለሁ ነገ ወዲያ ያገኛለሁ እያሉ ነው ጊዜ የሚጨምረው አይደለም። የ7 ወሩ ነው ደሞዙ ያጣሽ አይደለም። ከስጦታ ጋራ ሰጥቶሽ መተሽ ደግሞ comment እንደለጽፍ አላህ ያደርግልን። ለምን የ7 ወር እነሱም የሰው ሀቅ ተበልቶ እንዳትጨነቁ ነገ እንዳይጎዱ፣ አንቺም ደግሞ እኔ አጥቻለሁ ብለው ለአላህ እንትን ዱዓይ ብለሽ ነገ እነሱ እንድልጎዱ አንፈልግም። እነሱም ሰጥቶ አንቺም አግኝተሽ ደስታ በደስታ የምትሆኚ አላህ ያደርግልሽ።
እናት ያርግልሽ።
እናት አባት
ያርግልሽ። ግን አቡ ቢላል እኔ አንድ ነገር ጥያቄ አለኝ። እንደዚህ እስከ 7 ወር የሚጠብቁ ሰዎች ምን ትላቸዋለህ? ምንድን ነው ያኔ?
በጣም ይከብዳል።
ማለት አሁን ስትመጡ አሁን አዲስ ለምትመጡ ሰዎች ቢሮ የላቸው ለምን ቢሮ አትደውሉም? እኔ አሁን የዛኔ የተበላሁት በጀማዓ ስለሄድኩ ነው።
አዎ አንደኛ ዱዓ ሲሆን ሁለተኛ ደግሞ ምክርም ያስፈልጋል።
ዱዓ ወላሂ ላዚም ዱዓ በመጀመሪያ ዱዓ ማድረግ ከፈለጋችሁ ስጁድ ላይ የፈለጋችሁ ዱዓ መሬት አይወድቅም። ሰላት ለይል 11 ካልቻላችሁ 2 ረካዓት ራሱ ቢሆን ስገዱ። ለይል ሰላት ለይል ወላሂ ላዚም ሰላት ለይል እኔ ሻሃዳለሁ። ረጃሉ ከሞት አትርፎልኛል። ሙቶ ጥለውት ሂዶ ለይል እየሰገድኩ ነው ለይል ያተረፈ። ስለዚህ የዱዓ ትንሽ የለም። አንድ ነገር ሲቸግራችሁ ዱዓ አድርጉ። ያ ረቢ ያላ አቅም የለኝም አቅም ያለ ካንተ ነህ ከዚህ ጉድ አውጣኝ ብላችሁ ዱዓ አድርጉ። ቪዲዮ እንግዲህ በዱዓና በዱዓ በዛንባችሁ። ኢንሻአላህ በሌላ ቪዲዮ እንመጣላችኋለን።
አዎ ቪዲዮ በዱዓ ያበዛንበት ዱዓ ማብዛት ደግሞ በዚህ ሰዓት የሚያቅ ዱዓ የሚያቅ ሰው እንደውም አጠረኝ ይላል እንጂ ረዘመኝ አይልም። በዚህም ደግሞ የምክር ነገር ደግሞ የእንትና የ7 ወር 10 ወር አመት ደሞዝ ያላገኝ የምትሉ ሰዎች ለመጀመሪያ አንድ ወር ስሩ። አንድ ወር ከሰራችሁ በኋላ ካልሰጡ ለምን እንደማይሰጡ በቃ እነዚህ ሰዎች እንትን ይላል። ከዛ በኋላ ወይም የጠለብ ከሆናችሁ ቶሎ ወደ ቢሮ ደውሉ። ጠለብ ካልሆናችሁ ደግሞ ስራችሁን አቆማችሁ ብራችን ስጠኝ በቃ እኔ እሄዳለሁ ማለት ይቻላል። ወይም ደግሞ እንደዚህ የማይቻል ከሆነ ለአላህ ትታችሁ ሌላ ስራ ቀይሩ።
አይቀይሩም።
ላ አይደል ጠለብ አላልኩም እኔ።
ውጭ የሚሰሩት አይበሉም።
ውጭ የሚሰሩት
ውጭ የሚሰራ እስኪ comment ጻፍልኝ እናቱ ላ ውጭ የሚሰሩ ሰዎች አይበሉም እኮ የሚበሉት ውጭ የሚሰሩ ሰዎች ሳይሆኑ ጠለብ የሚመጡ ሰዎች የሚበላው።
አሁን
አሁን ጠለብ እያለው ነው 4 ወር ደሞዝ የተበላው። አሁን ባልኩት ጨዋታ ላይ ስራ አልሰራም በሩ ብለኸኝ ማለት ነው። አልሰራም ብዬ 3 ቀን ተቀመጥኩ። ወረቢ ካብ አልሰራም ብዬ 3 ቀን ከዛ በኋላ በሶስተኛ ቀኑ የ2 ወር ደሞዜ እንደዚህ እንደዚህ ፊቴ ላይ ወረወረ። ከዛ እኔም እንትን አላልኩም ዝም አልኩ። ስለው የወርውሮ ችግር የለውም የአንድ ወር ደሞዝ ይቀራል ነው 2 ወር ደሞዝ ይቀራል ስለው ወረቢ ካብ እንደዚህ ጨው አደረገኝ፣ በጥፊ መታኝ።
የእሱ ጀዛም አላህ ይክፈልና።
ማለት ለአላህ ብለሽ አፉም ካልሽም ለአንቺም ይጠቅምሻል።
ላፉ ትሪ ላፉ ብዬዋለሁ፣ ግን ያኔ ይገርማሉ። በቃ እስቲ እንግዲህ እኔ ታላቅም ልሆን እችላለሁ።
ያው ሀዩም ያው በጥፍ ተመተሽ ያው ተረጋግተሽ ትግስት ትግስት።
ለመጥፋት አላማ የለኝም፣ ግን ወላሂ ሰው የለኝም። አይኔ ጨፍኜ ወጣሁ።